ላይ ያጋጠመው የዲስክ መንሸራተት።
Head impaction fracture አለው። የዳሌ ማቀፊያ ስብራት ነው። 2 ሰዓት የፈጀ ኦፕሬሽን ነበረ የሰራነው።
የማይሰራ ነገር የለም እዚህ።
ነፍስ መስራት ብቻ ነው የቀረባቸው።
ከሌሎቹ የቀዶ ሕክምና ክፍሎች ይህኛው ክፍል በእጅጉ ይለያል።
ዘመኑ ባፈራው minimal invasive surgery በሚባሉ ትንሽ ቀዳዳዎችን በመጠቀም።
You want to give one antibiotic, the best antibiotic.
በቆይታዬ ብዙ ነገር ተምሬያለሁ። በብዙ መንገድ አድጌያለሁ።
ለተሰበረ አካል ጠገን፣ ለብዙዎች አዲስ ተስፋን ብሩህ ቀንን አድሏል ይህ አምባ።
ሶዶ ክርስቲያን ሆስፒታል የተጀመረው ከዛሬ 20 ዓመት በፊት በእኛ አቆጣጠር 1997 ዓመተ ምህረት ነው።
የሆስፒታሉ መመስረት ጥንስስ መነሻ ግን ከዚያ ዘለግ ይላል። ወቅቱ 1960ዎቹ መጨረሻ።
ከአሜሪካን ሀገር የመጡ ሚሽነሪዎች ነበሩ። እነሱ አሁን የኦቶና ሆስፒታል የሚባለውን የ teaching referral የመንግስት ሆስፒታል የሆነውን በወቅቱ መስርተው እየሰሩ በነበሩበት ጊዜ የሆስፒታላችን መስራቾች ውስጥ ዋናው የሆነው ዶክተር ሃሮልድ አዶልፍ የሚባሉ ከአባታቸው ጋር አብሮ ወደዚህ አካባቢ በአውሮፓውያን አቆጣጠር 1960ዎቹ መጨረሻ 70ዎቹ መጀመሪያ አካባቢ መጥተው ነበረ። አሁን መንግስት የወሰደውን የኦቶናን ሆስፒታል ገንብተውት ነበረ። ገንብተው እንዳስመረቁ የመንግስት ለውጥ መጣና ደርግ እንግዲህ ሆስፒታሉን ወሰደው።
ሆስፒታሉን መልሶ የማግኘት እድል የተነፈጉት የዶክተር ሃሮልድ አባት ሞትና ቀብራቸውም እዚሁ ወላይታ ሶዶ ሆነ።
በወላይታ አካባቢ ረዥም ጊዜ እንደ ሚሽነሪ ዶክተር ሆነው ረዥም ጊዜ ያገለገሉ ናቸው። ያ ብቻ ሳይሆን ህይወታቸው አልፎ በዚህ ሀገር ነው የተቀበሩት። እዚህ ከተማ ነው፣ ወደ ሀገራቸውም አልተመለሱም።
ከአባት የቀጠለ ከፈጣሪ የተቸረን በጎነት ለሰው ልጆች ውሎ በመስጠት የእግዚአብሔርን ምሕረት አጉልቶ ማሳየትን ማዕከል ያደረገ የላቀ የሕክምና አገልግሎት ካለፉት 20 ዓመታት ወዲህ ዳግም መስጠት የጀመረው የሶዶ ክርስቲያን ሆስፒታል በጠቅላላ ሕክምና ከግማሽ ሚሊዮን በላይ ለሚሆኑ ዜጎች ግልጋሎትን ሰጥቷል። ዛሬም የሶዶ ክርስቲያን ሆስፒታል ከሕክምና መስጫነቱ ባሻገር የቀዶ ሕክምና ዘርፍ ሊቃንን አስተምሮ በበርካታ ስፔሻሊስት ዶክተሮች ታግዞ እየሰጠ ያለው የሕክምና አገልግሎት አጃኢብ ያሰኛል።
ዛሬ ደግሞ እዚህ ክፍል ውስጥ የአንጎልና የህብለሰረሰር ቀዶ ጥገና የቀዶ ጥገና ቀን ላይ እየተሰራ ያለው ለዚህ ታማሚ patient X ይባላል። ይህ patient X ኣችን ላይ የምንሰራለት አከርካሪው ላይ ያጋጠመው የዲስክ መንሸራተት እንደዚሁም አከርካሪው ላይ የማርጀትና የመጣመም ባህሪ ስላለው አከርካሪው ላይ የፈጠረበት ያለውን የነርቭ ጫናዎችን ለማስለቀቅ የሚደረጉ የቀዶ ጥገና እገዛዎች ነው የምናደርግለት ማለት ነው። ስለዚህ በዚህ ቀዶ ጥገና እገዛ ላይ ነርቡን የተጫኑትን ክፍሎችን ከፍታለን፣ ዲስኮቹን እናወጣለታለን። እንደዚሁም እርጅና አመጣሽ የሆኑትን የነርቭ እና የአከርካሪ ጉዳቶቹን በመጠኑ እንዲቀሉለት እናደርጋለን ማለት ነው። ያ ደግሞ ምን ያደርጋል? ለዚህ ሰው ቀጣይ ከኦፕራሲዮን በኋላ ላይ አስቀድሞ ያጋጠሙ የነበረው የወገብ ላይ ያለውን ህመምና እንደዚሁም ወደ እግሩ የሚሰማውን የመደንዘዝ እንዲሁም የሰነፈ እግሩ ላይ ለውጥ እንዲመጣ እንጠብቃለን ማለት ነው። ስለዚህ ጫናውን ስንቀንስለት ነርቡ ላይ የተከሰተውን አጠቃላይ ጉዳቶች የመመለስ ብቃት ይኖረናል ማለት ነው። ከ1 ሰዓት 15 ደቂቃ በኋላ ለዚህ ሰው የአከርካሪ የማዕከለኛውን የ spinal cord ኡን ቀዳዳ ማስፋትና እንደዚሁም የነርቭ ጭራዎችን ወይም nerve root ኦች ውስጥ ማለፊያቸው foraminotomy ሰርተንለት ያውም በሁለት two levels ላይ ያሉትን ቀዶ ጥገናዎች በአጭር በሆነ ሰዓት ውስጥ ቀዶ ጥገናው ሰርተን ጨርሰናል። በዚህ በሆስፒታላችን ውስጥ በሚመጡ የተለያዩ advanced የሆኑ በተለያዩ በአደጉት ሀገሮች ላይ የምንጠቀማቸውን important የምንላቸውን እቃዎች እዚህ ሆስፒታላችን ላይ ያስመጣን ሲሆን የምንሰራ ለታማሚዎቹ የሚሰጣቸውን አጥጋቢ የሆነ የሕክምና እገዛውን በፍጥነትና በተቀላጠፈ ነገር እንድንሰራ ረድቶናል ማለት ነው። እንደዛውም መጠን ደግሞ የእነዚህ እቃዎች መምጣት እንደዚሁም የምንሰራው ነገሮች ጥራታቸውን መጨመር በጎን ጎን የምናስተምራቸው የቀዶ ጥገና ሕክምና ተማሪዎቻችንም በተሻለ advanced በሆነ መንገድ እንድናስተምራቸው ያግዘናል ማለት ነው።
ወትሮ በአንጎልና ህብለ ሰረሰር የሚሰጠው የሕክምና አደጋን ያማከልና አልፎ አልፎ አከርካሪ ላይ የሚደርሱ ጉዳቶችን ማከም ብቻ ነበር። ዛሬ ላይ ግን
በዘርፉ ላይ በዚህ specialty ላይ ሊሰሩ የሚቻሉትን የቀዶ ጥገናዎች ልኮቹን በጣም አብዛኛውን እያካተተ ነው የሚገኘው። ለምሳሌ በአንጎል ቀዶ ጥገና ላይ አደጋን ያማከለ ማንኛውም የአንጎል ቀዶ ጥገናዎችን በሆስፒታላችን ላይ እርዳታ እንሰጣለን። የአንጎል ውስጥ እጢዎች፣ እነዚህ ከራስ ቅል በላይ ያሉ፣ ከራስ ቅል በታች ያሉ እጢዎች፣ አንጎል ውስጥ የሚገኙ ማንኛውንም የአንጎል እጢዎችን በቀዶ ጥገና ታማሚዎችን እናግዛለን። ከዛም ባሻገር ደግሞ በህፃናቶች ቀዶ ጥገና ላይም ይህም የህፃናት ቀዶ ጥገና አንጎልንም አከርካሪንም ያማከለ የቀዶ ጥገና እገዛ እንሰጣለን ማለት ነው። በውልደት ውስጥ የሚመጡ የተፈጥሮ ችግሮችን እነሱንም በቀዶ ጥገና እናግዛቸዋለን ማለት ነው። እንግዲህ ይሄ በአንጎል ላይ ነው። በአከርካሪ ላይ ደግሞ ከአንገት አከርካሪ፣ ከጀርባ አከርካሪ፣ ከወገብ አከርካሪ እና ከዳሌ አከርካሪዎች ጋር የሚገናኙትን የትኛውንም የሆነ አደጋ ተኮር የሆኑ ስብራቶች ካሉ እነዚህ ስብራቶች እንደመጡበት የአመጣጥ ይዘታቸው ሊደረግላቸው የሚገቡትን የቀዶ ጥገና እገዛ ይሰጣቸዋል ማለት ነው።
የሆስፒታሉ ፊተኛ መታወቂያ የሆነው የአጥንት ቀዶ ሕክምና ዛሬ ወደ ንቅለ ተከላም ጭምር ዘርፉን አዘምኗል።
የጉልበትና ዳሌ ንቅለ ተከላ እናደርጋለን። Daily ነው የሚሰራው። ከሌሎች ተቋማት ለየት የሚያደርገው በብዛት እነኚህ አገልግሎቶችን እንሰጣለን። ብዙ ያን ያክል ብዙ ቦታ አይሰሩም፣ አይገኝም እንደዚህ አይነት service። Head impaction fracture አሉ on the rim እና incarcerated የሆነች fragment አለች in the joint። ስለዚህ 3D ላይ የዳሌ ስብራት ነው። 2 ሰዓት የፈጀ ኦፕሬሽን ነበረ የሰራነው። በተሳካ ሁኔታ ተሰርቶ እንግዲህ ያው ሰውየው አሁን ሕክምና ሂደቱን ከኦፕሬሽን በኋላ ያሉ ሕክምና ሂደቶችን እየተከታተለ ነው የሚገኘው።
እንዴት አደርክ ወርቅነህ?
አለን፣ እግዚአብሔር ይመስገን አለን።
ሰላም አደርክ? እንዴት አደርክ ዛሬ?
በጣም እግዚአብሔር ይመስገን ጥሩ ነው።
ሁሉ ሰላም ነው? ተሽሎሃል?
በጣም በጣም።
ዛሬ ወደ ቤት ልትሄድ ነው?
አዎ፣ በጣም።
ደህና ነህ አይደል?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነህ? ቁስልህ ሁሉ ነገር ሰላም ነው?
ከጅጅጋ ለአላማጣ ባጃጅ ጭኜ እየሄድኩ ነበረ። እንደ አጋጣሚ ከሌሊቱ 5 ሰዓት ላይ መኪና ደርቦ መጣብኝ። መኪና ደርቦ ሲመጣ ኩርባ ነበረ፣ አላየሁትም። ዳገት የሚወጣ ሲኖ ነበረ። ሲኖን ሳልፈው መኪናውን አየሁት። መሪ ስመልስ ገደል ገባሁ። በጣም ገደሉ ሩቅ ስለነበረ ዛፎች መኪናው አፈናጥሮ ሲጥለኝ ዛፍ መታኝ። Joint መገጣጠሚያው ተበላሸ። ኢትዮጵያ ውስጥ ያሉ ሆስፒታሎች ሁሉም በዚህ ደረጃ ቢሆኑልን ምን አይነት እድለኛ ነው። ያላቸው ነገር በጣም ይለያል። በቃ ከታች ከነርሶቹ ብትል ዶክተሮቹ ብትል ለአንተ ይጨነቃሉ። የማይሰራ ነገር የለም እዚህ ሁሉም ነገር ይሰራሉ።
ነፍስ መስራት ብቻ ነው የቀረባቸው ብዬ ነው እኔ የሚገምተው ማለት ነው። በጣም ከባድ ከባድ case ኦችን እያየን ስለነበረ።
ከሌሎቹ የቀዶ ሕክምና ክፍሎች ይህኛው ክፍል በእጅጉ ይለያል። ሌሎቹ ክፍል ላይ የሰውነት አካል በመቅደድ የሚሰጥ የቀዶ ሕክምና ነው። እዚህ ግን laparoscopy በተሰኘ ምንም አይነት የሰውነት አካል ሳይቀደድ በጥቃቅን ካሜሮች በመታገዝ የሰውነትን አካል በሚያሳዩና እንዲሁም ደግሞ እዚህ በምንመለከተው C-arm በተሰኘው ማሽን የኤክስሬ ምልከታን በማድረግ ሕክምና የሚሰጥበት ነው። በተለይም ደግሞ ይህ ቴክኖሎጂ እዚህ ሆስፒታል ላይ በመገኘቱ አንድም የታማሚውን ህመም ጫና እንዲሁም ደግሞ የመዳን ጊዜ በእጅጉ ያሳጠረ፣ ሌላኛው ደግሞ የሕክምና ሰጪዎቹን ዶክተሮች የሕክምና አሰጣጥ ጫናን በእጅጉ ያቃለለ ነው።
አብዛኛው service ኦቻችንን ከ open surgery ዎች ወደ minimal invasive surgery ወደሚባል እያሳደግን ነው ያለነው። ከዚህ በፊት በሆድን በመክፈትና ሌላ አካልንም በመክፈት እንጠቀምበት የነበረውን ኦፕሬሽኖች አሁን ዘመኑ ባፈራው minimal invasive surgery በሚባሉ ትንሽ ቀዳዳዎችን በመጠቀም በ laparoscopy ብዙ ኦፕሬሽኖችን እየሰጠን እንገኛለን። በዚህ አቅጣጫ department ኣችንን እያሳደግን እንገኛለን በአሁኑ ሰዓት።
በጣም ለየት የሚያደርገው አንደኛው የምንጠቀመው እቃ በጣም ስታንዳርድ ነው። All over the world በየትኛውም ዓለም ክፍል ሰዎች የሚጠቀሙት አይነት እቃ ነው። ሁለተኛው ነገር ደግሞ ከዋጋው አንጻር በጣም ዝቅተኛ ነው። Easily affordable ነው። በየትኛውም ኑሮ ደረጃ ላለው ሰው affordable አይነት ተደርጎ ነው service ኡ የሚሰጠው።
አብዛኞቹ እቃዎቻችን የምንጠቀምባቸው አዳዲሶችና እንደዚሁም ጊዜውን የጠበቀ ወይም ጊዜውን ያማከለ advancement ኦች ላይ የደረሱበትን እቃዎች ነው። ያው አብዛኛውን ጊዜ እነዚህን እገዛዎች የምናገኘው ከአሜሪካ ላይ ስለሆነ በዛ ሀገሮች ላይ ባደጉት ሀገሮች ላይ የሚጠቀሟቸውን እቃዎች እዚሁ አምጥተን አገልግሎቱን መስጠት ባለበት መንገድ ለታማሚዎች የሰጠን ነው ማለት ነው። ስለዚህ advancement ደረጃ ላይ እንዴት ነው ብሎ ለሚለው ጥያቄ በተሻለ የሚባል የ advancement ደረጃ ላይ የሚገኝ ሆስፒታል ነው።
በሆስፒታሉ 8 ያህል የቀዶ ሕክምና መስጫ ክፍሎች አሉ። በእነዚህ ክፍሎች ታዲያ በቀን ከ38 በላይ የቀዶ ሕክምና ይሰጣል፣ ከቀላል እስከ ከባድ። በሁሉም ክፍሎች ላይ አሜሪካን ሰራሽ እጅግ የዘመኑ የቀዶ ሕክምና አገልግሎት መስጫ ቁሶች ተሟልተውላቸዋል። ከነዚህ 8 ክፍሎች መካከል አንዱ ዘውትር ክፍት ይሆናል። ምክንያቱ ደግሞ ለድንገተኛ አደጋ የቀዶ ሕክምና አገልግሎት እንዲውል ምቹ ተደርጎ የሚቀመጥ ነው ማለት ነው።
በሁሉም የሕክምና መስጫና ህሙማን ክፍሎች በግቢው ተመርቶ ውስጥ ለውስጥ ዝርጋታ የተደረገለት የኦክሲጅን መስመር ሌላኛው የሆስፒታሉ ዝማኔ ማሳያ ነው።
ብዙ guest ኦች የሚመጡ አሉ። በተለይ ከአሜሪካን ሀገር ሲመጡ አንደኛው ነገር service ኡን ይሰጣሉ። ሁለተኛው ነገር ደግሞ እዚህ ላለው ባለሙያ knowledge transfer ይደረጋል እና እነኚህ ነገሮች በጣም በጣም ወሳኝ ደረጃ ላይ እንድንሆን ከሚያደርጉ ነገሮች ውስጥ አንደኛው ነው።
የ73 ዓመቱ አሜሪካዊ ዶክተር አንደርሰን ላለፉት 19 ዓመታት በሆስፒታሉ በአጥንት ቀዶ ሕክምና አገልግሎት የሰጠም በጎነትን በተግባር ያሳየም ነው። ዛሬ በጡረታ ቢያርፍም የሙያ ፍሬዎቹ ብዙዎች ናቸው። በተጨመረለት 5 ዓመት የወትሮ ተግባሩን እየከወነ ነው።
I provide care for people with fractures and bone infections, joint infections.
ስሰጥ የቆየሁት አገልግሎት በአደጋ የተሰበረ አጥንት፣ ቦታውን የለቀቀ መገጣጠሚያን፣ በእርጅና ምክንያት ለከፍተኛ ሕመም የተዳረጉትን ላለፉት 19 ዓመታት ረድቻለሁ። ከመላው ኢትዮጵያ ብቻ ሳይሆን ከአጎራባች ሀገራት እዚህ የመጡትንም።
I've taken care of people from all over Ethiopia and even beyond Ethiopia.
ከሁሉም የኢትዮጵያ ክፍል የሚመጡትን ተቀብለን ሕክምናውን አገልግሎት እንሰጣለን። በተጨማሪም ከኬንያ፣ ከደቡብ ሱዳን፣ ከጅቡቲ፣ ከሶማሌላንድ፣ ከአጎራባች ሀገራት በርካቶች መጥተው የሕክምና አገልግሎት እያገኙ ነው። በዚህም ያው አካባቢያችን ላይ ያለውን የሕክምና ቱሪዝም ለማስፋት ስራ እየሰራ ነው ያለው ተቋማችን።
በአዲስ አበባ አንድ ሰው እየተጎዳ ነበር። ወንበዴዎች ልበል እንደዚህ በጣም መጥተው አጣመው አፋቸው ሁሉ ተጣሞ ነበርና ከዓመታት በፊት በኢትዮጵያ ውስጥ የነበረ አሁን በአሜሪካ ያለ አንድ ሰው ለዚህ ሰው ጓደኛ ነው።
በቀለም፣ በቋንቋ፣ በዘር ልዩ ቢሆኑም እና ይሄ ሰውዬ መጎዳቱን ሰምቶ ደውሎ ሲጠይቀው ቶሎ ወደ ወላይታ ሂድ፣ ከኔ አገር ልዩ የሆነ ጥበብ የተሰጠው የአጥንት ሐኪም አለና ዶክተር አንደርሰን ይባላሉ እና እሳቸው እዚያ ስላሉ ሄደ እዛው ታከም ብሎ መልእክት ያስተላልፋሉ። እኚህ ሰው ደግሞ ለእኔ በወንጌል ጓደኛዬ ስለነበሩ ከኔ በእድሜ የሚበልጡ ናቸው። ደውለው እንዲህ ያለ ነገር ሰምቼ ነበር፣ የሚጠቅም የሚረዳ ሰው አለ ወይ ብለው ስሉ እንደሚጠቅም ነገርኳቸው። መጡ። በእኔ ቤት ነው የተቀበልኳቸው። እዚህ መጥተው ተመዘገቡ። በአጭር ጊዜ ውስጥ ቀጥ ብሎ አፋ ተጣሞ የነበረው ተቃንቶ በታላቅ ደስታ ወደ ቤታቸው ተመልሰዋል። ከኦሮሚያ ክልል በርካታ ሕዝብ ነው በዚህ የተጠቀመው እየተጠቀመም ያለው፣ ከከምባታና ሀዲያ፣ ከጋሞ፣ ከደቡብ ኦሞ ዙሪያ፣ ከታች በጣም ከራቀ አካባቢ። ስለዚህ ለኢትዮጵያ ጭምር የሚያገለግል ሐኪም ቤት ነው፣ ከንግግር ያለፈ። አሁን እዚህ ወረድ ብለን ብናይ የምናያቸው ሰዎች በተለያየ ቋንቋ የሚናገሩ፣ ከተለያየ አካባቢ የመጡ፣ አሁን ግን ለውጥ እያዩ እየታከሙ ለውጥ እያዩ የሚኖሩ ሰዎች አሉ። ስለዚህ የአጥንት ሕክምና በሌሎች ቦታዎች እኔ በማላውቅበት አካባቢ ሊኖር ይችላል፣ ግን ከየትኛውም አካባቢ የተሻለ ሕክምና የሚሰጥበት ቦታ ነው። ደግሞ ተሰጥተው የሚያገለግሉ ናቸው። ፈረንጁ ብቻ አይደሉም። ፈረንጁ ያሰለጠኗቸው በርካታ ሌሎች ኢትዮጵያውያን ሐኪሞች አሉ።
እንደ ሀገር በአጥንት ቀዶ ሕክምና ዶክተሮችን የ specialty ትምህርት መስጠት ተግባር የተጀመረውም በዚሁ የሶዶ ክርስቲያን ሆስፒታል ነው።
በወቅቱ በሀገሪቱ ውስጥ ሰፊ የሆኑ የ residency ወይም ደግሞ የ specialty ትምህርት ማዕከላት አልነበሩም። ስለዚህ ይሄ ተቋም ተጨማሪ ማዕከል በመሆን ኢትዮጵያን ሐኪሞች በ general surgery እና orthopedics በአጥንት specialty ፕሮግራሞች እንዲሰለጥኑ እድል የከፈተ ነው።
ወደዚህ ፕሮግራም ስቀላቀል የሕክምና ትምህርቴን እንደጨረስኩኝ ቀጥታ ከአንድ ዓመት ረፍት በኋላ ወደ sub specialty ትምህርት ፕሮግራም ተቀላቀልኩኝ። 5 ዓመት ቆይታዬ በሶዶ ክርስቲያን ሆስፒታል ነበረ። በቆይታዬ ብዙ ነገር ተምሬያለሁ። በብዙ መንገድ አድጌያለሁ።
ከጥቂት ዓመታት በፊት ለጥቁር አንበሳና ቅዱስ ጳውሎስ ሆስፒታሎች የ rotation site በመሆን እዚህ መጥተው ስልጠናውን የሚወስዱበት ቦታ በመሆን ትልቅ አስተዋጽኦ ያበረከተ ነው ተቋማችን።
በዚህ ተቋም ያለው የእውቀት ቅብብሎሽ በጣም free flowing ወይም ደግሞ በቀላሉ ይህንን ሽግግር የምናገኝበት ቦታ ሆኖ ነው ያገኘሁት። በመጀመሪያም ወደዚህ ቦታ እንድመጣ አንድ ካነሳሱኝ ምክንያቶች ከዚህ በፊት በዚህ ቦታ የሰለጠኑ ሐኪሞችን አብሬ የመስራት እድል አግኝቼ ነበረ። ከእነሱ ባየሁት ትህትና፣ እውቀት እና ክህሎት ስለዚህ ቦታ information ኑ እንዲኖረኝ፣ መረጃው እንዲኖረኝ ሆኗል። በዛም ባየኋቸው ለውጦች፣ በእነሱ ላይ ባየሁት ልህቀት ይህንን ቦታ ደግሞ ለትምህርቴ እንድመርጥ አድርጎኛል። ወደዚህ ቦታ ከመጣሁም በኋላ ያንኑ አግኝቻለሁ።
እነዚህ ከውጭ የመጡ እና እዚህ የሚኖሩ ሚሽነሪ ዶክተሮች ሁለት ነገር ነው የሚሰሩት። አንደኛ ለአካባቢው ህብረተሰብ የላቀ ሕክምና አገልግሎት ይሰጣሉ። ሁለተኛ ደግሞ ዶክተሮቻችንን በዛው ልክ በላቀ ክህሎት በማሰልጠን የእውቀት ሽግግር፣ የክህሎት ሽግግር ያደርጋሉ። አንዱና ትልቁ ለምሳሌ laparoscopic surgery ሰዎች ህንድ ሀገር በመሄድ በውጭ ምንዛሪ በመክፈል ነው የሚሰለጥኑት ኢትዮጵያውያን። እዚህ እኛ ጋር ማሰልጠኛ አለ። እኛ ደግሞ የምናሰለጥነው በነፃ ነው። አወዳድረን የትኛውም ኢትዮጵያዊ ብሔር፣ ሃይማኖት እና የትኛው ሳይለይ ተወዳድሮ ብቁ የሆኑትን ተቀብለን እናሰለጥናቸዋለን። ከዛ በኋላ ሄደው እንዲሰሩ፣ እንዲሰማሩ እኛ ጋር ሰልጥነው የሄዱት በተለያዩ ሀገሪቱ ክፍል ከኢትዮጵያ አልፎ ደግሞ ኬንያ ላይ፣ ኬንያ ሶስት ቦታዎች ላይ፣ ሩዋንዳ፣ ኮንጎ በእንደዚህ አይነት ቦታዎች ላይ እኛ ጋር ያስተማርናቸው ስፔሻሊስት ዶክተሮች ህብረተሰቡን በማገልገል ላይ ይገኛሉ።
ዛሬ የሶዶ ክርስቲያን ሆስፒታል ከአጥንት ቀዶ ሕክምና ወደ ጠቅላላ አገልግሎት የመስጠት ደረጃ ላይም ተሸጋግሯል።
So we are expanding. We're becoming, as you said, more of a general service hospital.
አሁን ላይ እንደ ሁሉን አካታች ሆስፒታልነቱ የምንሰጠውን የሕክምና አይነት እያስፋፋን ነው። በቅርቡ ዘመናዊ የጥርስ ሕክምናን መስጠት የሚያስችል ማዕከል እንከፍታለን። ይህ ሁሉም ጋር አለ፣ ግን እዚህ የሚቋቋመው በዘመናዊነቱም በእጅጉ የተለየ ይሆናል። ይህ የጥርስ ሕክምና ለመላው ኢትዮጵያ አዳዲስ ቴክኖሎጂዎችና የበቁ ምሁራንን በማካተት አገልግሎትን ይሰጣል።
Time we used to, presently we don't, and hopefully we will get that once again.
እንግዲህ ባለፉት 20 ዓመታት ከትንሹ ጀምሮ፣ ከትንሽ OPD፣ ከትንሽ ሰራተኛ፣ በቀን ጥቂት ታካሚዎችን ከማየት አድጎ አሁን ወደ specialized ወደሆነ ሕክምና እየሄድን ነው።
ሆስፒታሉ ከዘመናዊ የላቦራቶሪ ምርመራ መሳሪያዎች በተጨማሪ digital X-ray፣ CT scan፣ ultrasound ታካሚዎች መንቀሳቀስ ሳይጠበቅባቸው ተኝተው የሚታከሙበት ድረስ በመሄድ የኤክስሬይ ምርመራዎችን በተገቢ መልኩና በተቀላጠፈ ሁኔታ መስጠት የሚያስችል ቴክኖሎጂንም ታጥቋል።
We've had access to more technology than the government hospitals. We had
በቆይታዬ ይህን ሆስፒታል ልዩ የሚያደርገው የዘመነ ቴክኖሎጂ መታጠቁ ነው።
all those allows you to have live X-ray in the operating room.
ብዙዎችም ምርጫ ያደርጉታል።
It allows you to do more complex surgery safely. So I would say advanced technology is one thing.
ሁሌም ቀዳሚ መሆን የሚለውን ይዘን ስለምንንቀሳቀስ የህብረተሰቡን ፍላጎት፣ ህብረተሰቡ ጋር እየተፈጠረ የመጣውን የህክምና አገልግሎት ፍላጎቶችን አስቀድመን በማወቅ ለዛ ደግሞ ምላሽ መስጠት አስፈላጊ ስለሆነ በየጊዜው እያደግን፣ በየጊዜው strategic እቅዶችን በማውጣት ተቋማችንን እያሳደግን፣ በዚህም አሁን በቅርቡ እንኳን ከአንድ ወር ባልሞላ ጊዜ ውስጥ ያስጀመርነው የፓቶሎጂ ላቦራቶሪ በደቡብ ኢትዮጵያ ብቸኛው።
የተለየ ትኩረት የሚያሻቸው በምርምር የታገዙ ሕክምናን መስጠት ቢያሻም ለዚህ ተግባር በተሟላ ዘመናዊ የላቦራቶሪ ቁሶች የደረጀ ይህ ክፍል የሆስፒታሉ ሌላኛው አቅም ነው።
Pathology ማለት ከተለያዩ የሰውነት ክፍሎች ያሉ እብጠቶችን በመርፌ ናሙና በመውሰድ የሚሰራ ምርመራ ነው እና በተጨማሪ ደግሞ biopsy የሚባል procedure አለ። Biopsy ማለት ከ surgical side or ከየትኛውም department ተቆርጦ የሚመጣ tissue sample፣ በ surgery የሚወጡ sample ኦችን እየመጥተው እኛ ጋር evaluate አድርገን የተለያዩ አይነት የበሽታ አይነቶችን የምንለይበትና ካንሰሮችን ደረጃቸውን ለይተን ለተገቢው ክፍል የምንልክበት department ነው። Diagnosis ነው ዋናው ስራችን። Almost ከአንድ ወር አካባቢ ነበር ውጤት ለማምጣት የሚፈጀው። አሁን ላይ ባለው ግን እዚህ በምንሰራው almost ከአንድ ሳምንት እስከ 2 ሳምንት ባለው ጊዜ ውስጥ ውጤት በፍጥነት እናደርሳለን። Patient ኦችም ደግሞ time ኡ ሳይረዝምባቸው ቶሎ መጥተው management ኡን ቶሎ እንዲያገኙ እናፋጥናለን ማለት ነው።
ሶዶ ክርስቲያን አጠቃላይ ሆስፒታል ከሚሰጣቸው የሕክምና ዘርፎች አንዱ የጨቅላ ሕፃናት ሕክምና ነው። የአየር ቱቦ ወይም የመተንፈሻ ችግር ላለባቸው Intubation ወይም በሳምባ ውስጥ ቱቦን በማስገባት የሚሰጥ ሕክምና ነው። በ NICU ወይም National Intensive Care Unit ያለ ጊዜ የተወለዱና ከኪሎ በታች የሆኑ እንክብካቤ እየተደረገላቸው ከ1 ቀን እስከ 90 ቀን ድረስ እንደየአስፈላጊነቱ ሊቆዩ የሚችሉበት ማቆያም አለ። በክፍሉ የተለያዩ ዘመናዊ ሕክምና ማሽኖች፣ incubator፣ phototherapy ና የህፃናት ስፔሻሊስት ሐኪሞች ስላሉ ሙሉ በሙሉ ማለት በሚቻልበት ደረጃ ድነው ይወጣሉ። ለዚህ ምስክር የሆኑም ከ1.45 ግራም እስከ 1.6 ግራም ድረስ እጅግ ዝቅ ባለ ክብደት መጠን ወደ ክፍሉ ገብተው በቂ ሕክምና ያገኙ በእንዲህ ባለ መልኩ ተመርቀው ወደ እናታቸው እቅፍ ይመለሳሉ።
በጣም ደስ የሚል ለኢትዮጵያ ለእኛ ለሀገራችን እግዚአብሔር አሳልፎ ውጭ ሀገር ሄደን ዋጋ ከምንከፍል በቅርቡ እንድናገኝ የተደረገው ምርጥ ሐኪሞች ምርጥ ዶክተሮች።
በማህፀንና ጽንስ ሕክምና ቢሆን ግልጋሎት ያገኙ ወደዚያም ባጎራ ያሉ ብዙዎች ናቸው። የአስታማሚዎች ምስክርነትም ይኸው።
አሁን ለምሳሌ እኛ የመጣንበት እንትን ላይ ሙሉ ovary እንዲወጣላት ነበር፣ ከማህፀን አንጻር አይቻልም ተብለው እውነት በጣም ነው ደስ አለን። በጣም ተጎተን ነበር በነበረው እንትን ላይ። እዚህ ስንመጣ ደግሞ ቀልል አድርጎ አሰቡና አሁን እየተደረገች ነው። መልካም ነገር እኛም እየጠበቅን ነው። ከዚህ በፊትም እንደዚህ አይነት ነገር ስለገጠምን ማለት ነው። ስለዚህ አብዛኛውም የእናቶች ላይ እየተደረገው ያለው activity ያቸው በጣም share የሚደረግ በጣም የሚመሰገኑ ናቸው። እውነት አቅመ ደካሞቹን ደግሞ ከራሳቸው ካለው ነገር motivate እያደረጉ እየረዱ እንዳለ ነው እኔ እያየሁት ያለው።
ሆስፒታላችን በዋናነት ዓላማው ህብረተሰቡን ማገልገል ነው። ለትርፍ የተቋቋመ አይደለም ሆስፒታላችን። ስለዚህ በዋናነት የምንሰራቸው ስራዎች ውስጥ የመጀመሪያው የሚሆነው አቅም የሌላቸው ሕክምናውን እኛ ጋር የሚሰጠውን ሕክምና ከፍሎ መታከም ለማይችሉ ወይ ደግሞ ሕክምና ጀምሮ ገንዘብ ለሚያጥራቸው የነጻ ሕክምና አገልግሎት እንሰጣለን። በዚህም በአመት ወደ 20 ሚሊዮን ብር የኢትዮጵያ ብር ገደማ በአመት ሆስፒታላችን የሚያንቀሳቅሰው ወደ 200 ሚሊዮን ብር ነው በጀታችን። ከዚህ ውስጥ 10% የሚያህለውን ለዚህ ነው የምንመድበው።
ይህ በሆስፒታሉ ቅጥር ግቢ በአንዱ ጠርዝ የሚገኝ ካፍቴሪያ በተግባር የተገለጸ ፍቅር ሌላኛው ማሳያ ነው።
እንደሚታወቀው በዚህ ከተማ ውስጥ እና በወላይታ በዞን ውስጥ በሚገኙ ትምህርት ቤቶች ሴቶች በተለያየ ምክንያት ከትምህርት ገበታቸው ይቀራሉ። አንዱና ትንሹ ነገር ለምሳሌ የሴቶች የንጽህና መጠበቂያ በሚመለከት እድሜያቸው ወር አበባ ማየት ጋር የሚደርሱ ህጻናት ሴቶች ገጠር ውስጥ ግንዛቤው ስለሌላቸው ያንን ደግሞ በዛ ምክንያት የሚመጣውን manage የሚያደርጉበትን መንገድ ባለማወቃቸው ከትምህርት ገበታቸው ይፈናቀላሉ። ይህን ለመርዳት እኛ ጋር ከሚገኙ በጎ አገልግሎት ከሚሰጡ ሚሽነሪዎች ጋር በጋራ በመሆን ምንድን ነው የምናደርገው? እዚህ ከተማ ውስጥ የተለያዩ ከሆስፒታሉም ሆስፒታሉን ከሚረዱ ሰዎችም ጋር በጋራ በመሆን ለዛ አገልግሎት ፕሮጀክት በመቅረጽ በርካታ ተማሪዎች በነፃ የሴቶች ንጽህና መጠበቂያ ፓዶች በየትምህርት ቤቱ በማሰራጨት የግንዛቤ ትምህርቶችን በመስጠት ወደ የትምህርት ቤቶች ወደ ገጠር በመሄድ በዚህም ደግሞ እንደምታዩት አንድ ካፌ አለን። ካፍቴሪያው ላይ የሚገባው ገቢ ሙሉ በሙሉ እነዚህን ልጆች ትምህርት ቤት ላይ ትምህርታቸውን እንዲከታተሉ ለማስቻል ነው የሚውለው።
አስፈላጊና ሁለንተናዊ ጥገናን በራስ አቅም ለመስጠት የሚያስችል የብረትና የእንጨት ስራዎች ማዕከልም በሆስፒታሉ ቅጥር ግቢ ውስጥ አለ።
በደረጃው ከፍ ያለ የማስፋፊያ ግንባታ እየተደረገለት ያለው የሶዶ ክርስቲያን ሆስፒታል የቀጣይ ውጥኑ ስኬታማ እንደሚሆን ተስፋን አሰንቋል።
አሁን ጀነራል ሆስፒታል ነው። በቀጣይ ደግሞ comprehensive ሆስፒታል ወደ መሆን ማደግ ነው። ይህንንም በሚቀጥሉት 5 ዓመታት ውስጥ ለማሳካት እቅድ አውጥተን እየሰራን ነው። በተለይ ደግሞ በካንሰርና በልብ ዙሪያ ላይ specialty center በመሆን ለዛ የሚያስፈልጉ ዝግጅቶችን በተለይ ባለሙያዎችን ወደ ውጭ ሀገር ልኮ የማሰልጠኑ በዚህ ሰዓት በህንድ ሀገር እና በተለያዩ በኬንያ፣ በህንድ ይህን ስልጠና እየወሰዱ ያሉ አሉ። በሀገር ውስጥም ትምህርት እየተማሩ ያሉ አሉ። ለዛ የሚያስፈልጉ ግብአቶች፣ ህንፃዎች መገንባት፣ ሕክምና ማቴሪያሎችን የመሰብሰብ ስራዎችን እየሰራን እንገኛለን።
በየጊዜው ስንመጣ አዳዲስ ነገሮች ይታያሉ። አዳዲስ ነገሮች የሚታዩ፣ ስለዚህ ይሄ ስራ ተጠናክሮ መቀጠል እንዳለበት በኃላፊነት ላይ የተቀመጡትንም ሆነ ረዳቶቻቸውን እመክራለሁ። በርትተው እንዲሰሩ አበረታታለሁ።
ወሳኙ ሰራተኞቻችን ምቹ የሆነ የስራ environment በመፍጠር የሚወዱት እዚህም ደግሞ ለመቆየት የሚመርጡት ስፍራ እንዲሆን ታቅዶ ሰፊ ስራዎች እየተሰሩ ነው። ይህም ለ senior ሐኪሞቻችን በግቢ ውስጥ ምቹ የሆነ መኖሪያ ቤቶች፣ 24 ሰዓት መብራት፣ ውሃ እና የኢንተርኔት አገልግሎት ያላቸው ደህንነቱ የተጠበቀ መኖሪያ ስፍራ በማዘጋጀት እዚህ እንዲቆዩ፣ ይህን ቦታ መርጠው ወደው እንዲሰሩ የሚያስችሉ ስራዎች እየሰራን ነው። ከዚህ በተጨማሪ ለሆስፒታሉ ሰራተኞች የማህበረሰቡ ለሆስፒታሉ ማህበረሰብ staff ለሆነ ማህበረሰብ ልጆቻቸውን የሚያስተምሩበት የማህበረሰብ ትምህርት ቤት ጀምረናል። በቅርቡ አሁን በ kindergarten በመዋለ ህጻናት ደረጃ ጀምረናል ዘንድሮ። በቀጣይ እስከ high school ለማሳደግና እንዲሁም ደግሞ international ዓለም አቀፍ እውቅናን ያገኘ ትምህርት ቤት እንዲሆን ልክ በሕክምናው ያገኘነውን መልካም ስምና ዝና በትምህርቱም ዘርፍ የሚያረጋግጥልን ዘመናዊ የሆነ ትምህርት ቤት በመክፈት በማስጀመር የሆስፒታሉ ሰራተኞች ሁሉም የጤና ባለሙያዎች ይህን ተቋም መርጠውና ወደው እንዲሰሩ የማስቻል ስራ በሰፊው እየሰራ እንገኛለን።